ሰላም አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ቻናል የቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ትርፍ ይበል። የዚህ ቻናል አዲስ ሆናችሁ subscribe፣ share፣ like አድርጉ ማለት ነው። አዎ አድርጉ። እና ስለ ጆ ዳንኤል፣ ጆ ዳንኤል ያው እንደምታውቁ ሰሞኑ ግርግር ተፈጥሮ ነበር። አሁን በዚህ ደግሞ ታዲያስ አዲስ ላይ የዓለም አቀፍ ባለሙያ ዮናታን ምን አለ የሚለውን አብረን እናያለን ማለት ነው። ስሙ ማለት አዳምጣችሁ ማለት ነው። ላስደምጣችሁ፣ አይ ላስደምጣችሁ ልንገራችሁ ማለት ነው። ምን አለ ይሄ ባለሙያ፣ የአየር ባለሙያ ማለት ነው። ምን አለ መሰላችሁ? በጣም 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 ተናዶ ተበሳጭቶ ብስጭት ነው ያለው ማለት ነው። ለምን አንዳንዴ አለ፣ አረ በብዙ እንትን ነው ገለጸውና ጋጠወጥ በእንግሊዝኛም በአማርኛም በቃ የእውቀቱ ያክል ነው። ግን ያም ሆነ ይህ ይሄ ያስቀጣል። ኢትዮጵያ አየር መንገድ ብዙ ጊዜ ታግሷል እና አሁን መቅጣት አለበት። የሆነ የራሱ የሆነ እርምጃ መውሰድ አለበት። እንዴ ትሄዳለህ ትሄዳለህ እሄዳለሁ ብለህ ነው ጫንከን ትሄዳለህ ብሎ ይሄን ያክል በነገራችን ላይ አለ አልኩት። እኔም ደግሞ ስሰማ ማለት ስለው ሰው እንደ እውቀቱ ነው። እውቀቱም ደግሞ እስከዚህ ድረስ ነው። ለዛ ነው ብሎ ሌሎች ሀገሮች እንደዚህ ቢሆን አለ ሄዱ ማንም ቦታ አለ ብዙ እንትኖች ጠቀሰ። አየር አብራሪው መብት አለው እንደዚህ ማንቁሩን ይዞ አንጠልጥሎ ለመውረድ አለ። አሁን ሰሞኑ በጣም ታግሰዋል። ብዙ ኃይል አልተጠቀሙም። ማለት ያው የ customer እንትን ካላቸው ብዛት ነው ማለት በቃ የ customer ያላቸው ክብር ነው እንጂ ብዙ ኃይል አልተጠቀሙም። እዛ ያሉ security የሚሆኑ እዛ ውስጥ ያሉ ከሰራተኛው ጀምሮ ምንም ኃይል የተጠቀሙት ነገር የለም። እንዳው ኃይል ሲጠቀም ነበረ እሱ ነው። እና እነሱን ምን ማድረግ ይችሉ ነበር? መብት አላቸው። እንደዚህ ማንቁሩን ይዞ ማውረድ መብት አላቸው። በሌሎች ሀገሮች ቢሆን እንደዚህ የሚያደርግ ቢሆን እንዴ እንደዚህ አንጠልጥሎ እንደዚህ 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 ነው አለ። እንደዚህ እንዴት በሉ እንዴት ላሳያችሁ። አሁን እንደዚህ አንጠልጥሎ ይጥሉት ነበር። ስለዚህ ሰራው ነገር ጥሩ አይደለም። እንደዚህ መፈራገጥ የአንድ ሰው አትቅረጸኝ ካለ እዛ የመቅረጫ ቦታ አይደለም ማለት የሆነ አየር መንገድ ነው፣ የሆነ ቦታ መሳፈሪያ ነው። ስለዚህ ሰውየው አትቅረጠኝ እያለው እዛ ሰራተኛው አይ እቀርጽሃለሁ ብሎ በግድ እሱ ነው የሚያዘው ነበረ። ሲፎክር ሲሳደብ የነበረው እሱ ነው። ስለዚህ ይሄን ትክክለኛ ቅጣት ማግኘት አለበት፣ መጠቀም አለበት። እስካሁን ታግሰዋል። የኢትዮጵያ አየር መንገድ በዚህ በዚህ ታግሷል አለ። በአፍሪካ አንደኛ የተባለ ሲሸለም የነበረ ስንት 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 ሽልማት የወሰደ እናንተ ታውቃላችሁ፣ እኔ አልነግራችሁም። ይህን ያክል ስሙ ማጠልሸት ምን ይባላል? በቅርብ ጊዜ አንዳንድ የኢትዮጵያ አየር መንገድ ስም የሚያጠለሹ እየመጡ ነው። በሆነ ባልሆነም ነገሩ በጣም ስብጭት ስብጭት ነው ያለውና የተሰባጨው ማለት ነው። ምን ተሻለው እንጃ ምን እንደተሻለው እና እንደዛ ብሎ በጣም ነው የተቆጣው ዮናታን ማለት ነው። ስለዚህ አሁን ምን አይነት እርምጃ እንደሆነ አላወቀም መሰለኝ። ይህን ያክል ባይልም በትክክለኛ እርምጃ ያስቀጣል፣ እርምጃ መውሰድ አለባቸው ነው ያለ። ሰይፉ ፋንታሁን ደግሞ ታውቃላችሁ እያጠባበሰ እያጠባበሰ ቅመምና እንትን እየጨመረ እየጠየቀው ነበር እና የተናገረው ይሄ ነው ማለት ነው በጥቅሉ። አዎ ይሄ ነው። ከዛ ምን አለ መጨረሻ፣ ይሄ አግባብ አይደለም፣ ሁሉም ሊማር ይገባል፣ እንደፈለግን የግል እንትን አይደለም እና የአንድ ግዙፍ የኢትዮጵያ ተቋም ነው፣ ኩራታችን ነው። ማንም የተነሳ እዚህ መፎከር የለበትም። ስለዚህ እርምጃ መውሰድ አለበት። እስካሁን ታጋሽ ሆኗል፣ ይበቃል አለ ነው አልኩት። አዎ ስለዚህ ጥፋተኛ እንደሆነ፣ ያለ ፍላጎት ሰው ሲቀርጽ እንደነበረ፣ share እያደረገ የነበረ፣ እዛ ውስጥ ቪዲዮ የሚሰራበት የእንትን ቦታ አይደለም፣ ግን እሱ እንደፈለገ እያደረገ ነበር። ይህን ነገር አያካሂድም፣ ጥሩ አይደለም። ስለዚህ በፍጹም መቀጣት አለበት፣ እርምጃ መውሰድ አለበት አለ። ማን? ዮናታን። ዮናታን ዮናታን ባለሙያ የዓለም አቀፍ ባለሙያ ነው። ስለዚህ ህጉና ደንቡ ነው የሚያውቀውስ ነው ማለት ነው። So ሁላችሁም ከዚህ ልትማሩ ይገባል። አንዳንድ እዛ የምትሳፈሩ ኢትዮጵያ ውስጥም ወደ አንድ ክልል ወደ አንድ ክልል የምትሄዱ ብላችሁ በጥረቅ በጥረቅ አድርጋችሁና እዛ tap tap ቦታ አይደለም። የ gift ብዙዎቹ ያሉ ነበረና የ gift ቦታ አይደለም፣ አንበሳ የሚወርድበት ቦታ አይደለም። ይሄ ኢንጂነሪ ውስጥ ነው። ይሄ ኢንጂነር የሞላበት ነው እና gifter ኦች እዛ ውስጥ የለም። እዚህ አየር ውስጥ የተማሩ ኢንጂነሮች እንደዛ እንደዛ ያለበት ሰው ነው። Gifter ኦች ወይም ደግሞ game ተጫዋች የለም። ምናልባት ልጁ እዛ ቲክቶክ ላይ ስለሚውል እንደዚህ መስሎት ሊሆን ይችላል። ተመሳስሎበት ነው፣ ሰው ውሎ ነው የሚመስለው እና ይሄ አግባብ አይደለም። ግዴታችሁና መብታችሁን እወቁ። ስለዚህ ይሄ ቦታው አይደለም አሉ። ይሄ ዱቄትና ዘይት ተቀብታችሁ እዛ tap tap የሌለ ብላችሁ የምትጮሁ አይደለም። እዛ በዛ በቦታችሁ ቲክቶክ አካባቢያችሁ ቦታችሁ ወቁ። ታዋቂ ስትሆኑ በምንድን ነው ታዋቂ ሆን ነው ብላችሁ እወቁ። በዱቄትና በዘይት ከሆነ እዛው ቦታ ነው እንጂ እዚህ ቦታ መታችሁ ታዋቂ ልትሆኑ አትችሉም። ልታስፈራሩ አትችሉም አለ። ዝነኛ የፈለጉን ዝነኛ ብትሆኑ፣ የፈለገው ዝነኛ የፈለገው ታዋቂ ብትሆኑ እዛ በሆናችሁበት ቦታ እዛ ነው መሆን አለባችሁ እንጂ ያለ ቦታችሁ መታችሁ ፊት አትበሉ። አዎ አሉ። ስለዚህ እዛ መስላችሁ tap tap የምታደርጉ ካላችሁ የኢትዮጵያ አየር መንገድ ውስጥ ናላችሁ። ኢትዮጵያ አየር መንገድ ደግሞ ታውቃላችሁ በአፍሪካ ኩራት አንደኛ፣ አዎ አንደኛ። ስንቴ ነው ተሸልመው? አሁን ዛሬ ራሱ የሆነ እንትን አለ፣ ከስድስት እስከ ሶስት ሀገሮች የተሽልማት ታጯል እየተባለ ነበርና እዚህ ነው አልጨረስኩትም። ስላልጨረስኩት አልነግራችሁም ማለት ነው አላወቅኩት ነገር። ስለዚህ ይሄ ነው ተፈጠረው። ጆ ዳንኤል ሰምተሃል። Okay፣ ሰላማችሁ ይብዛ። እንደ ጃኑኤል እንደዚህ ፊት ፊት ለማለት የምትፈልጉ ከሱ ተማሩ። አዎ ተማሩ፣ ተማሩ። መማር ጥሩ ነው። እውነት አለማወቅ ኃጢአት አይደለም። አንዳንዴ ሰነቅ ብዙዎቹ አሁን ሳያቅ ነው ይሄን ያደረገ፣ አውቆ አይደለም፣ ልጅነትም አለበት እና ሳያቅ ነው ይቅር በሉት የሚሉ አሉ። እኛ ደግሞ ያው አጨብጫቢ አይደለን። አንተ ወንዳታም ጎበዝ፣ ይሄ ነው ወንድነት፣ እንኳንም ቀረጽከው ሲሉ ያን ቀን ነበሩ። አንተ ወንድ ነህ፣ እንኳንም ቀረጽከው፣ እንኳን እንዳንተ ነው። ለምን መፍራት ነው? ለምን መልፈስፈስ ነው? የምን ሴታ ሴት ነው? ጎበዝ፣ እዛ ሆነ ወኔህን አሳይተሃል፣ አንበሳችን እያሉት ነበር ሰሞኑ ማለት ነው። ያን ቪዲዮ ሲቀርጽ አሁን በየቤቱ በየገስቱ mood እየያዙበት ነው። በመኪን ብንትን በጋሪ ተሰቅለው ውረድ አልወርድም፣ ውረድ አልወርድም። በመኪና ራሱ የእኛ ሰው እኮ mood ሲይዝ አበሾች እኮ አይቻሉም። የምር ሙድኞች ናቸው ሲበዛ ማለት ነው። እና እንደዛ የትን እያሉ ነበርና በጣም ነው ያሳቁኝ። አለኩል ያህል mood አትያዙ እሺ። መጀመሪያ ያን ስትሉ ነበራችሁ። ዛሬ በየቤቱ ገስላችሁ ይሄ የሆነ እንትን በጥራቃ እየሰደባችሁ ሰሞኑ ጎበዝ ተጭቦጭቦ አልነበረም? አሁን ሲወድቅ እስር ቤት ሲገባ ነው እንደዛ የምትሉት። አንበሳችን እያላችሁ አልነበረ? በየእንትናችሁ ቪዲዮ እየሰራችሁ አልነበረ? አጨብጫቢ ነን አጨብጫቢ ያለው ማን ነበር? አርቲስት እሱ ዳግንትን ጋበዝኳችሁ ማለት ነው። ምን ትላላችሁ? ሰላማችሁ ይብዛ። Bye bye።